ሰላም ተማሪዎች፣ እንዴት ቆያችሁ? ዛሬ በአዲስ ቪዲዮ ተገናኝተናል። Subscribe፣ like፣ share እያደረጋችሁ ተከታተሉኝ። ወደ ቪዲዮ። በዛሬው ቪዲዮአችን ስለ telemedicine እንመለከታለን ማለት ነው። So telemedicine ማለት ምን ማለት ነው? ለምሳሌ normally አንድ ሰው ሲታመም ምንድን ነው የሚሆነው? ሆስፒታል ወይም ክሊኒክ ወይም ጤና ጣቢያ ይሄዳል። ሄዶ ምን ይሆናል? ይታከማል ማለት ነው። ሄዶ ሲታከም ምንድን ነው? Physically በራሱ ሄዶ ነው የሚታከመው ማለት ነው። ነገር ግን ወደ telemedicine ስንመጣ ምንድን ነው? ቴክኖሎጂን ተጠቅመን remotely፣ ለምሳሌ እኔ አሁን እዚህ ቤቴ እያለሁ ሌላ ሀገር ያለ ወይም ሌላ ሆስፒታል የሚሰራን ዶክተር physically access ማድረግ ስችል ወይም ከእሱ ጋር communicate አድርጌ የግል ጤናዬን መከታተል ስችል ያን telemedicine እንላለን ማለት ነው። ስለዚህ ልክ ቤታችን ሆነን ለምሳሌ አሁን ብራችንን transfer አድርገን ለሆነ ሰው መክፈል እንደምንችል ልክ እንደዛው telemedicine ም ቤታችን ሆነን የራሳችንን ጤና treat ማድረግ እንችላለን ማለት ነው። So telemedicine was originally introduced to treat patient who were in remote places። ይሄ ዋና telemedicine introduce የተደረገበት ዋና ዓላማ ምንድን ነው? Remotely ያሉ remote place ላይ remote area ላይ ያሉ patient ኦችን፣ ታማሚዎችን፣ ታካሚዎችን treat ለማድረግ ነው introduce የተደረገው ማለት ነው። ስለዚህ እነዚህ ታማሚዎቹ ያው ከ health facility፣ ከጤና ተቋማቶች በጣም ሩቅ area ሊሆኑ ይችላሉ፣ ወይም ደግሞ የጤና ባለሙያዎች እጥረት ያለበት ቦታ ላይ ሰዎች remotely access እንዲያደርጉ የሚያስደርገን ቴክኖሎጂ ነው ማለት ነው። ስለዚህ ኢትዮጵያ ሀገራችን ውስጥ ለምሳሌ አሁን ገጠር ውስጥ የሚኖሩ ማህበረሰብ የጤና quality ያለው የጤና አገልግሎት እንደማያገኝ ሁላችንም እናውቃለን። እና ስለዚህ እንደዚህ አይነት ቦታ ላይ ያሉ ሰዎች እንደዚህ ይህን ቴክኖሎጂ እንዲጠቀሙ ነው ይሄ ቴክኖሎጂ form ወይም introduce የተደረገ ማለት ነው። ቢሆንም እንኳ ደግሞ ሀገራችን ያለችበት ሁኔታም ደግሞ ከአንዳንድ ነገሮች ጋር የተነሳ፣ ከአንዳንድ ነገሮች የተነሳ ምን ማድረግ አይቻልም፣ access ማድረግ አንችልም። ግን ቴክኖሎጂው purpose ኡ ወይም አላማው እንደዛ ነው ማለት ነው። In addition to creating access, telemedicine has now been used to alternative mode of health service and tool for medical care ማለት። ስለዚህ alternative of health service, health service physically ሄደን መታከም እንችላለን። Additionally ደግሞ በሆነ ምርጫ treat መደረግ ከቻልን ከቴክኖሎጂው ካለ እንደዚህ መጠቀም እንችላለን ማለት ነው። As a tool for convenient medical care ማለት ነው። እና ይሄን telemedicine service የሚሰጡ ደግሞ የተለያዩ company ዎች በአለም ላይ ወይም ኦንላይን ላይ ይኖራል። Online treatment የሚያደርጉ company ዎች ይኖራሉ ማለት ነው። ስለዚህ አንድ ታማሚ ምንድነው የሚያደርጉ? ቀጥታ ኦንላይን ይሄዳል። Request visit with one of telemedicine company doctor and get treatment። ስለዚህ request ያደርጋል። Online browse በማድረግ፣ ኢንተርኔት በመጠቀም ምን ያደርጋል? Request ያደርጋል። ከዛ ደግሞ ዶክተሩን meet ያደርጋል። ከዛ ደግሞ ምን ያደርጋል? ዶክተሩ ደግሞ ምን ያደርጋል? Treat ያደርገዋል ማለት ነው። ነገር ግን እንደዚህ ሲያደርግ ያው payment service fee ያስፈልጋል። Service fee ን ደግሞ በራሱ ያው account ክፍያ መከፈል ያለበትን የ service fee ን ክፍያ በባንክ account ይከፍላል ማለት ነው። ስለዚህ አንዳንድ በሀገራችን ውስጥ እንደዚህ አይነት service የሚሰጡ ተቋማቶችም እንዳሉ ይናገራል። ስለዚህ ይሄኛው ምስል አሁን በእነዚህ አራት component ኦች መካከል ያለውን relationship ነው የሚያሳዩት። ኢንተርኔት ይኖራል። ይህን ኢንተርኔት ተጠቅሞ አንድ ታማሚ ምን ያደርጋል? ኢንተርኔት በመጠቀም company ዎችን፣ እነዚህን company ዎችን access በማድረግ ለዶክተሮቹ ጋር communicate ያደርጋሉ። ከዛ ያው service fee ዎች ይኖራሉ። ያን service fee ደግሞ በባንክ account ኡ pay ካደረገ በኋላ በ system ኡ ከዶክተሩ ጋር communicate አድርጎ መታከም ይችላል ማለት ነው። So additionally ደግሞ ከነዚህም በተጨማሪ mobile based የሆኑ medical service ኦችም አሉ ማለት ነው። እነዚህ ደግሞ ምንድነው? Patient የራሳቸውን ሞባይል በመጠቀም የራሳቸውን ጤንነትና የራሳቸውን health track ማድረግ፣ monitor ማድረግ እንዲችሉ ያደርጋቸዋል ማለት ነው። ስለዚህ እንደዚህ ስናደርግ ደግሞ simple home use medical device የሚባሉ መሳሪያዎች አሉ። እነዚህ መሳሪያዎች ደግሞ የሚያደርጉት ምንድን ነው? ከ patient ኡ ላይ medical information ኦችን gather ያደርጋሉ። ለምሳሌ body temperature ሊሆን ይችላል፣ glucose level፣ blood pressure ሊሆን ይችላል። ወደ ጤና ተቋም ሳይሄዱ ከሰውነታቸው ላይ ምን ያደርግልናል ማለት እነዚህ device ኦች measure ያደርጉልንና ለዶክተሩ ይልኩለታል ማለት ነው። So ይሄን ቴክኖሎጂ እንዲጠቀሙ ያደርጋቸዋል ማለት ሰዎች እንደዚህ አይነት ቴክኖሎጂ ተጠቅሞ ራሳቸውን ጤንነት እንዲጠብቁ ያደርጋል ማለት ነው። ስለዚህ አንድ ታማሚ በዚህ ቴክኖሎጂ በመጠቀም የራሱን blood pressure ማወቅ ይችላል፣ glucose level ኡን ማወቅ ይችላል፣ temperature ኡን ማወቅ ይችላል፣ health sorry health heart pulse የሚያውቅ ይችላል። ከዛ በኢንተርኔት ላይ እነዚህ device ኦች ደግሞ medical information ኦቹን ለዶክተሩ ይልካሉ። ዶክተሩ ከዛ ላይ ተነስቶ treat ያደርገዋል ማለት ነው። ይሄ telemedicine ምን አለው? Advantage አለው። Advantage ምንድን ነው? በ geographic area አይገደብም። በቃ እዚህ ሆነን ውጭ ሀገር ካለ ዶክተር ጋር communicate ማድረግ እንችላለን። Service fee ዎቹ መክፈል ከቻልን ማለት ነው። Cost ሌላ ደግሞ cost ይቀንስልናል። የ time ሊሆን ይችላል፣ የ energy ሊሆን ይችላል፣ የገንዘብ ሊሆን ይችላል። Cost ይቀንስልናል ማለት ከዛ additional ደግሞ ምን ማድረግ እንችላለን ማለት ነው። Specialized የሆኑ ዶክተሮችንም ማግኘት እንችላለን ማለት ነው። ነገር ግን ይሄን ሁሉ advantage ቢኖረውም እንኳ ደግሞ some limitation ሊኖረው ይችላል። እሱ ምንድነው? Technical training ኦች ያስፈልጋሉ። ለምሳሌ እንዴት አድርጎ ይሄ ሰውዬ ያን website መጠቀም ይችላል ወይም ያን ሞባይል ወይም ያን device ተጠቅሞ የራሱን medical information register ማድረግ ይችላል በማሽኑ የሚለውን training ሊያስፈልግ ይችላል። እንዴት አድርጎ system ኡ መጠቀም እንደሚችሉ training ያስፈልጋቸው ይችላል። እና አንዳንድ ጊዜ ደግሞ የመሳሪያዎቹ ራሱም ላይገኙ ይችላሉ። Even ያው አገሪቱ ደግሞ ያለችበት የቴክኖሎጂ ደረጃም ደግሞ ብዙም ስላልሄደ rural area ላይ ያሉ developing country ውስጥ ያሉ ሀገሮች፣ ከተማዎች ይሄን fully apply ወይም deploy ማድረግ ሊያቅታቸው ይችላል። ስለዚህ telemedicine ዋና purpose ኡ ምንድነው? አንድ ታማሚ ወይም አንድ ሰው remotely የራሱን ጤና መከታተል ሌላ ሀገር ካለ ዶክተር ጋር physically ሳይሄድ፣ በአካል ሳይሄድ remotely ኢንተርኔትን እና application system ኦችን ተጠቅሞ የራሱን ጤንነት መከታተል የሚችልበት መንገድ እና ቴክኖሎጂ ነው ማለት ነው። ስለዚህ ስለ telemedicine ያየንበት class ይሄ ነው። አመሰግናለሁ። ለዚህ ቻናል አዲስ የሆናችሁ subscribe፣ like፣ comment፣ cover እንዲደረግላችሁ የምትፈልጉትም topic ካለ comment ላይ ጻፉልኝ። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ።